Illegal US sanction.
የምዕራባውያንን በተለይ ደግሞ የአሜሪካንን በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት በመቃወም በሀገረ አሜሪካ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ተደጋጋሚ ሰልፎችን አካሂደዋል። ከእነዚህ ሰልፎች መካከል በአንዱ ደግሞ የብሬክስሩ ጋዜጠኛው ኢዩጂን ፕሩይር እንዲህ ሲል ድምፁን አሰምቶ ነበር።
For it. The U.S. government is wrong. The European governments are wrong. CNN is wrong.
የአሜሪካ መንግስት ስህተት ነው። አውሮፓውያኑ ስህተት ናቸው። ሲኤንኤንም ስህተት ነው። እነዚህ ሁሉ በኢትዮጵያ እየተካሄደ ስላለው ነገር እየዋሹ ነው። እያካሄዱ ያሉት የመንግስት ቅየራ ነው። እንዲህ አይነቱ አካሄድ ደግሞ በሊቢያ ምን እንደፈጠረ አይተናል። ሀገሪቱን አወደመ፣ ከዚያም ከፋፈለ። በሶሪያም ተመሳሳይ ነገር ተመልክተናል። በኢራቅም በየመንም ይህንኑ ነው የተመለከትነው። ኢራን፣ ኩባና ቬንዙዌላም በምዕራባውያኑ ስራ ችግር ገጥሟቸዋል። በኢትዮጵያ ላይ እየተካሄደ ያለውም ይሄው ነው።
This is what they want to do to the nations of the Horn of Africa. Why? Why? What is the crime of Ethiopia? The crime
ዛሬም በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት ፍላጎታቸው ያልረገበው ምዕራባውያኑ አውቆ በተኛ አካሄዳቸው በሀገሪቱ ያለውን ነባራዊ እውነታ ከመረዳት ይልቅ ለሽብር ቡድኑ ህወሀት ታማኝነታቸውን እስከ ሞቱ አፋፍ ድረስ እየገለጹለትም ይገኛል። ቡድኑ ፀሐይ እየጠለቀችበት ባለበት በዚህ ሰዓትም ቢሆን የአሜሪካው ፕሬዝደንት ጆ ባይደን አስተዳደርና ሌሎች ወገንተኛ የምዕራብ መንግስታት በሰሜኑ የሀገሪቱ ክፍል ስለተፈጠረው ቀውስ ህወሀትን ተጠያቂ ከማድረግ ይልቅ በኢትዮጵያ ፌዴራል መንግስት ላይ ጣታቸውን መቀሰሩንም ቀጥለውበታል። ቡድኑ ከዓመት በፊት ሁለተኛ ዙር ጥቃት በሰነዘረበት ወቅት ቡድኑን ከመኮነን ይልቅ ወደ አዲስ አበባ እየመጣ ስለመሆኑ በመገናኛ ብዙሃኖቻቸው ታግዘው በልበ ሙሉነት ሲያወሩ የነበሩ እነዚሁ አካላት ቡድኑ በቅርቡ ሶስተኛ ዙር ጥቃቱን በአማራና በአፋር ክልሎች ላይ ሲከፍትም ዝምታን ሲመርጡም ተስተውለዋል። ነገር ግን የፌዴራል መንግስቱ ከሰሞኑ እያደረገ ያለውን ራስን የመከላከል፣ የአየር ክልሉን የመጠበቅና የትግራይ ክልል ዜጎችን የመታደግ ስራ ሲሰራ በአሜሪካኖቹ ጉምቱ አመራሮች በኩል ኢትዮጵያ ሉዓላዊነቷን ለመከላከል የምታደርገውን ጥረት በካደ መልኩና የሽብር ቡድኑን በደገፈ አኳኋን መግለጫዎችን እያወጡም ይገኛል። የፌዴራል መንግስቱ ለሰላም ቅድሚያ በመስጠት ያለምንም ቅድመ ሁኔታ ለንግግር ራሱን ባዘጋጀበት በዚህ ወቅት በተመድ የአሜሪካ ቋሚ ተወካይዋ ሊንዳ ቶማስ ግሪንፊልድ አይነቶቹ የአሜሪካ ፖለቲከኞችና ባለስልጣናት ግን ህወሀትን ለማትረፍ በሚመስል መልኩ ለህወሀት የወገነ ድጋፋቸውን ማሰማት ቀጥለዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም በማህበራዊ ገጻቸው ለህወሀት የዕድሜ ማራዘሚያ የሆኑ ተደጋጋሚ መግለጫዎችን ያሰሙ ሲሆን፣ ሁለቱ አካላት የሰላም ንግግር እያደረጉ ባሉበት በአሁኑ ሰዓት በሰሜን ኢትዮጵያ ያለው ጦርነት ያለ ቅድመ ሁኔታ በአስቸኳይ እንዲቆም፣ የኤርትራ ወታደሮች ከትግራይ ክልል መውጣት አለባቸውና የሰብአዊ እርዳታ መድረስ አለበት በማለት አሸባሪ ህወሀት የሚያቀርባቸውን የመደራደሪያ ቅድመ ሁኔታዎች ሲያሰሙም ተስተውለዋል። ይህንን የአሜሪካና የምዕራቡን ዓለም መንግስታት የተሳሳተ አካሄድን በመቃወምም በርካቶች ድምጻቸውን እንደ ሁልጊዜ ሁሉ እያሰሙም ይገኛል። ጋዜጠኛ አን ጋሪሰን በትዊተር ማህበራዊ ገጿ ላይ ባሰፈረችው መልእክት ከምዕራቡ ዓለም የሚወጡ መግለጫዎች ኢትዮጵያ በሽብር ቡድኑ ላይ ድል እንዳታውጅ ያለሙ ናቸው። ያኔ ህወሀት ወደ አዲስ አበባ እየመጣው ነው ሲል እነዚህ አካላት እንደዚህ አላለቀሱም ነበር፣ ይልቁኑ ዜጎቻቸውን ለማውጣት ነበር ሲጣደፉ የነበረውም ብላለች። አምባሳደር ሱሌማን ደደፎ በበኩላቸው በማህበራዊ ገጻቸው ላይ ባሰፈሩት ሀሳብ ህወሀት የሰላም ንግግሩን የጊዜ መግዣ አድርጎ ካልወሰደው በስተቀር ቡድኑ በህገወጥ መንገድ የታጠቀውን መሳሪያ ለሀገር መከላከያ ሰራዊት ለማስረከብ፣ ታጣቂዎቹን ደግሞ ተሃድሶ ማዕከል ለማስገባትና ክልሉ በህዝብ ተሳትፎ በሚቋቋመው የሽግግር አካል ስር እንዲተዳደር መሆን እንዳለበት ነው ሀሳባቸውን የሰነዘሩት። ሌሎች ኢትዮጵያውያንና የኢትዮጵያ ወዳጆችም ለሽብር ቡድኑ የወገነውን አካሄድ በማህበራዊ ገጹ በኩል በመቃወም ድምጻቸውን አሰምተዋል።